መኪና ገዝተው ቁልፍ በአውደ ምሕረቱ ሰጥተዋል። ቤተሰብ
እሱም ነገር አየሁ። አንተ በጣም የሚገርም ነው። በጣም ተአምር ነው።
እና እኔ በጣም አጨበጨብኩላችሁ። በጣም የሚያደርጋችሁ ባለሀብቶች፣ ይሄ አርያ ነው፣ ምሳሌ ነው ለሌሎች አጥቢያ ቤተክርስቲያናት አርያ ምሳሌ ይሆናል። በቃ ሰላም ቶማስ ዘህንደክ የሚባሉት በደመና ተጭነው ጌታ ኢየሱስ ክርስቶስ በሰጣቸው ሰረገላ በደመና ተጭነው ሄደው ይሰብኩ ነበረ። እና የአሁኑ ሰባኪዎች ደግሞ በመኪና ተጭነው ሄደው ቢሰብኩ ምን ችግር አለ?
በነገራችን ላይ አንዳንድ ሰው ገንዘብ ገና ይቀረዋል። እንዴ ቄስ መኪና ይዛል እንዴ? ሰባኪ መኪና ይዛል እንዴ? ከዚህ ሀሳብ ውጪ ውጣ፣
እንውጣ፣ እንውጣ። ሀገረ ስብከት የሆናችሁ ሰባኪያነ ወንጌል በታማኝነት ከሰበካችሁ፣ በታማኝነት ከተራመዳችሁ፣ በታማኝነት ሕዝብን ካገለገላችሁ መኪና የሚሸልም ትውልድ፣ መኪና የሚሸልም ሕዝብ፣ መኪና የሚሸልም አማኝ አፍርተናል። ቅድስት ቤተክርስቲያን አፍርታለች። እንኳን ደስ ያላችሁ። አንድ ጥያቄ ላንሳ። አቃቂ ቃሊቲ መንበረ ሕይወት የስብከተ ወንጌል ኃላፊውን ያውቁታል?
ያው በዝና አውቃቸዋለሁ።
እና የአቃቂ ቃሊቲ ነጋዴ ማህበረሰቡ፣ ምዕመናኑ፣ እንቁ የቤተ ክርስቲያን ልጆች ተሰብሰብ ብለው ብር አዋጥተው ሰብሰብ አድርገው ይሄ ሰባኪ ያስፈልገናል፣ ትምህርቱም ይመቸናል፣ ከዚህ ቤተ ክርስቲያን ከቤቱ ሲመጣ በፈለገው ሰዓት መጥቶ እንዲያስተምረን ያስፈልገናል ብለው ብር አዋጥተው መኪና ገዝተው ቁልፍ በአውደ ምሕረቱ ሰጥተዋል። ቤተሰብ
እሱም ነገር አየሁ። አንተ በጣም የሚገርም ነው። በጣም ተአምር ነው።
እና እኔ በጣም አጨበጨብኩላችሁ። በጣም የሚያደርጋችሁ ባለሀብቶች፣ ነጋዴዎች፣ ምዕመናንና ምዕመናት እግዚአብሔር ይባርካችሁ ብለናል። በእውነት ከዚህ በላይ እጥፍ ድርብ አድርጎ መድኃኔዓለም ይክፈላችሁ። የእናንተ ይሄ አርያ ነው፣ ምሳሌ ነው ለሌሎች አጥቢያ ቤተክርስቲያናት አርያ ምሳሌ ይሆናል። በቃ ሰባኬ ወንጌል እነ ቶማስ ዘህንደክ የሚባሉት በደመና ተጭነው ጌታ ኢየሱስ ክርስቶስ በሰጣቸው ሰረገላ በደመና ተጭነው ሄደው ይሰብኩ ነበረ። እና የአሁኑ ሰባኪዎች ደግሞ በመኪና ተጭነው ሄደው ቢሰብኩ ምን ችግር አለ? ዘመኑ ባፈራው
ምናምን ችግር አለ? አዎ፣ በነገራችን ላይ አንዳንድ ሰው ገንዘብ ገና ይቀረዋል። እንዴ ቄስ መኪና ይዛል እንዴ? ሰባኪ መኪና ይዛል እንዴ? ከዚህ ሀሳብ ውጪ ውጣ፣ እንደዚህ የምታስቡ ካላችሁ በጣም ሞኝ ናችሁ።
እንውጣ፣ እንውጣ። እና ይሄ የተደረገላቸው
በጣም እንደውም እንዲህ ያለ የሚገባ ማን ነው? ለአገልጋዮች ነው። ግን ትክክለኛ አገልጋይ ሲሆን፣ ምርጥ አገልጋይ ሲሆን፣ ምዕመናኑን በአግባቡና በስርዓቱ የሚመራ ሲሆን አይደለም መኪና አቅም ካለ ቤትስ ቢገዛላቸው ምን ችግር አለ?
ምን ችግር አለ?
ታዲያ ግን ምንድን ነው የፈለገው? ከካህናት አባቶች ከየትኛውም የቤተክርስቲያን አገልጋይ በኩል ጥሩ አገልግሎት፣ ቀና የሆነ አገልግሎት፣ አድሎ የሌለበት፣ ጭቅጭቅ የሌለበት አገልግሎት መሰጠት ግዴታ ነው። ይሄን እስካሟላ ድረስ ደግሞ መኪና ምን ችግር አለው ቢገዛለት? እና አሁን ምንድነው ዋናው ነገር በየትኛው ቦታ ታያለህ። አንዳንድ ቦታ ላይ ጭቅጭቅ ይነሳል፣ ብዙ ቦታ ላይ ማለት ነው። ይሄ ምንድነው ጭቅጭቅ ምንድነው? አብዛኛው ከገንዘብ ጋር ተያይዞ ነው። ታውቃለህ፣ ሙስና ተቀበሉ፣ ይሄን አረጉ፣ ሱቁን ሸጡት፣ ሱቁን ተከራዩ፣ እንዲህ አሉ የሚባል ነገር አለ። ይሄ ምንድነው ከገንዘብ ጋር ተያይዞ ነው። ግን ያ ቦታ ግን እዛ ቦታ ላይ ያለ ሰው ግን ያለ አለቃ ግን በአግባቡና በስርዓቱ ቢመራ እኮ ራሳቸው አስበው እኮ ሊገዙ ይችላሉ። እንደዚህ ልክ እንዳሁኑ አይነት ማለት ነው። እንደዚህ የሚያደርግ ነው የሚያስፈልገው ቤተክርስቲያን ላይ ማኔጅ የሚችል።
እንግዲህ በስነ ምግባሩ የተመሰከረ፣
ታዲያስ
በትምህርቱ የተመሰገነ፣ ሕዝቡን ለማገልገል ቀና ደፋ የሚል ስብከተ ወንጌል እንግዲህ በሕዝብ መኪና ይሸለማል።
አለ።
ሌሎቻችሁ ያልተሸለማችሁ በአዲስ አበባ ሀገረ ስብከት የሆናችሁ ሰባኪያነ ወንጌል በታማኝነት ከሰበካችሁ፣ በታማኝነት ከተራመዳችሁ፣ በታማኝነት ሕዝብን ካገለገላችሁ መኪና የሚሸልም ትውልድ፣ መኪና የሚሸልም ሕዝብ፣ መኪና የሚሸልም አማኝ አፍርተናል። ቅድስት ቤተክርስቲያን አፍርታለች። እንኳን ደስ ያላችሁ። በሌሎች አጥቢያ ያላችሁም ምዕመናንና ምዕመናት እንዳርጋችሁ ተንከባክባችሁ አክብራችሁ ሰባኪያን ወንጌልን፣ የደብር አለቆችን፣ የክፍለ ከተማ ምንድን ነው ስራ አስኪያጅን እንዳርገን ከያዝ ሽልማት ከተሸለሙ ነቅተው ተግተው ስራ ይሰራሉ ማለት ነው።
ምንም ጥርጥር
እና በዛ አጋጣሚ ሊሸለሙ የሚገባቸው አንድ አባት አሉ።
እሺ።
በአቃቂ ቃሊቲ ክፍለ ከተማ መላከ ገነት ታውቃቸዋለህ መቼም። አሁን እሳቸው በቃለ እግዚአብሔር ሙሉ የሆኑ፣ ቢሰብኩ ቢያስተምሩ አንደበታቸው ርቱዕ የሆነ፣ ሊመሰገኑ የሚገቡ የሃይማኖት አባት ታላቅ አባት ናቸው። ሊሸለሙ የሚገቡ አባት ናቸው። እንደገና ደግሞ በሀገረ ስብከቱ ሲሄዱ እንደው ይናገሩ የሚባሉ እሳቸው የሚታፈሩ የሚከበሩ ታላቅ አባት ናቸው። እንዲህ ያሉ አባቶችን ያፈራልን እሳቸው የምትለኝ ነገር ካለ?
ያው ብለው አልኩ በቃ ያው ነው እንግዲህ ምን ማለት መልካም ስራ እስከሰሩ ድረስ ቢሸለሙ ምን ችግር አለ? የደብሩ አለቃ ስለምን አይሸለሙም?
አባሪ ይሸለማል።
ሸላሚ ክፍል እንደው አቅሙና ብርታቱ ካለው።
አቅም ካለው ሽልማቱን አሳደግንባቸው። ሽልማቱ
አይ እውነቴን ነው። ቅድም እንዳልኩህ አሁን የደብሩ አስተዳዳሪ በጣም የተሻለ አገልግሎት ሲሰጡ ያሉና በጣም ደብሩን በስርዓት እየመሩ ያሉ እንደሆኑ በጣም ብዙ መረጃዎች አሉና ስለዚህ እንደዚህ ያሉ ቀና አባቶች፣ ደብሩን በሰላም እየመሩ ያሉ አባቶች ቢሸለሙ እንደውም ሌላ ቦታ ላይ ብዙ መርአያና ምሳሌ ሊሆን ይችላል ብዬ ነው የማስበው።
አዎ፣ ምድራዊ ምጽዋት የማይገለብጡ፣ ካህናትን የማያባረሩ፣ የማያስለቅሱ፣ ካህናትን የማያበጣብጡ፣ ቤተክርስቲያንን የማይበጠብጡ፣ ሰበካ ጉባኤን የማይበጠብጡ፣ ህዝበ ክርስቲያኑን የማይበጠብጡ አባቶች።
ቆይ እዚሁ አንድ ላይ ጨምርበት። Forged ደረሰኝ የማያሳትሙ አለቆች ሲኖሩ እነሱ ሊሸለሙ ይገባል።
ይሸለሙ ይገባል።
ማርያም እኔ ከልቤ ነው። ሙስናማ አይቀበሉ ንጹህ አባቶች፣ እነዚህ አባቶች ሽልማት ይገባቸዋል። ይሄ እኔ የዜማ ቲዩብ ወይ ደግሞ የብዙሃን ድምፅ የግፉዓን ድምፅ።
አዎ፣ እንግዲህ ያው መሪጌታ ሰለሞን ተጋረ የሚባል ስሜም ዋናው የዩቱብ ስሜ ቻናል ስሜ ህብረት ሚዲያ ነው እና በዛው አጋጣሚ ገብታችሁ subscribe እንድታደርጉ እንድትጀምሩኝ ወንድማችንም በሰሞን በነገራችን ላይ ዜማ እኔ በቲክቶክ follow እበልጥ ነበር።
አዎ፣ አለቃ ነበር። ከዛ ላይ
አለቃ ነበር። በ5,000 በ6,000 በልጣ ነበር። በዚህ ሰሞን አብረን በሰራ ነው ቪዲዮ ቀድመኸኝ
ተገርመሃል።
ቀድመኸኝ አንተ 30,000 follow አክብረህ አሁን ወደ 40,000 እየተጠጋ ነው። እኔ ደግሞ ገና 30,000 አልሞላውም። እና ይሄ ነገር እንዴት ነው? ሰዎች ለአንተ ያዳላሉ ማለት ነው? ከእኔ ይልቅ አንተን ይወዳሉ ማለት ነው።
በነገራችን ላይ እኩል የሰራ ነው ቪዲዮ፣ እኩል የለቀቀው።
እኩል የሰራ ነው ቪዲዮ።
ከአንተ በኋላ እኮ ነው።
ቀድመህ የለቀቀው አንተ ነህ።
አይ ቪዲዮ እንጂ አጠቃላይ አንድ ቪዲዮ ነው።
አንድ ቪዲዮ።
ካህኑ ድምፃዊ ካህን ማለት ነው። ካህን እና ዞሮ ዞሮ ለማንኛውም ጥሩ ጥሩ ስራዎችን ሀቀኛ ሀቀኛ ጉዳዮችን ወደ እናንተ ይዘን እንመጣለን። እናንተ ግን ያው ምንድን ነው ብር አትከፍሉ፣ like ብቻ፣ comment ተውት። Comment ከባድ ነው። ምክንያቱም comment ባደረጋችሁ ቁጥር ስማችሁ ላይ ስለሚያርፍ ሰው ደግሞ ገብቶ ማን ማን comment አደረገ ብሎ ስለሚያይ እሱን እኛ አንጠብቅም። ግን ቢያንስ ቢያንስ ግን like አድርጉ እስኪ።
እና የተከበራችሁ የቲክቶክ ቤተሰቦች፣ እንግዲህ ይህንን ከወንድሜ ጋር ያደረግነው ውይይት ስህተትም ሊኖረው ይችላል፣ ያስቀየምነውን ሰው ሊኖር ይችላል፣ ወይም ላይኖር ይችላል፣ ሊያስደስታችሁም ሊያስከፋችሁም ይችላል። ከንግግራችን ከሀሳባችን ላትደሰቱም ልትደሰቱም ትችላላችሁ። በመሆኑም ግን ገና ጀማሪዎች በመሆናችን እንድታበረታቱን እንድትደግፉን በእግዚአብሔር ስም እንጠይቃለን። ማንም ንጹሕ ማንም ብቁ ሰው የለምና ብቁ ነን፣ ሀሳባችን ሁሉ ጥሩ ነው ብለን አናምንምና እንድታበረታቱን እድገትን የእናንተን ድጋፍ እድገትን እንሻለንና እንድትደግፉ እንድታበረታቱን በእግዚአብሔር ስም እንጠይቃለን። ስለነበረን ቆይታ ሁሉ አምላካችን መድኃኒታችን ኢየሱስ ክርስቶስ የተባረከና የተቀደሰ ይሁን። እንዲሁም እናታችን ቅድስት ድንግል ማርያም ለሁላችንም ይህንን ጾመ ፍልሰታ ሱባኤውን በሰላም እንድንጨርስ የድንግል ማርያም ምልጃና ጸሎት ይርዳል።
አሜን አሜን። አባቴ ሊቀ ብርሃናት።
ቻው፣ እናመሰግናለን። እንግዲህ ወንድሜን እወደዋለሁ፣ እሱም ይወደኛል። እንግዲህ ደግሞ በቅናት እንዳትቀኑ ጸረ ሀሳብ ሁሉ። ቻው እንግዲህ።